ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ጨጨብሳ ነው የምንሰራው። ቀለል አድርገን ደግሞ እንደዚህ አጣፍጠን ቆንጆ ጨጨብሳ እንሰራለን። በጣም ነው የሚጣፍጠው። እንደዚህ ደግሞ አንዳንዴ ለየት አድርገን ስንሰራው በጣም ነው የሚጣፍጠው። ዛሬ እሱን ነው እንግዲህ የምንሰራው። አሁን ወደ ስራው እናልፋለን። ወደ ስራው ስንገባ እዚህ ጋር የማቦካበት እቃ ላይ የተወሰነን የሚበቃኝን ያክል አንድ ሶስት ቂጣ ነው የምፈልገው እኔ ለጨጨብሳው እና ለሱም የሆነኝን ዱቄት እያደረኩኝ ነው። ከዛ ይሄን ያህል ዱቄት ካደረኩኝ በኋላ አንድ ግማሽ ሻይ ማንኪያ ነው ለነገሩ ጨው የጨመርኩት፣ ማንኪያ ትንሽ ተለቅ ስለሚል። ከዛ ደግሞ ዘይት እንደዚህ ለክተን አንድ የሾርባ ማንኪያ እንጨምርበታለን። ከዛ ውሃ እየጨመርን እናቦካዋለን። ያው ጨውና ዘይት ብቻ ነው የጨመርኩት። ከዛ በቀዝቃዛ ውሃ ነው እያቦካሁት ያለሁት። ከዛ እየጓጎለ ካለው እንደዚህ እንትን እንዳይልብን በደንብ አድርገን እንደዚህ እያፈረስን እናቦካዋለን። ይኸው እንደዚህ ያክል ቅጥነቱ ሲሆንልን ያው ምጣዱ ላይ ስለሚሄድልን ይበቃዋል። አሁን እዚህ ጋር የምጋግርበትን መጋገሪያ የመጥበሻዬን ጥጀት አለው። አሁን እሱ ላይ አድርገን ደግሞ እንጋግራለን። በዘይት ስስ እናደርገውና ከዛ እንደዚህ አድርገን እንጋግረዋለን። ሊጡ ትንሽ እንደዚህ ሲሆን ቀጠን ያለ ሲሆን በደንብ ይሄድልናል። እንዲህ በጭልፋ በደንብ እያሽከረከርን ደግሞ ቀጭን አድርገን እንጋግረዋለን ማለት ነው። በዛኛው በኩል ስለበሰለልኝ ገልብጬ ደግሞ አበስለዋለሁ። ይኸው ቆንጆ ነው የሆነልኝ። ይሄን እናወጣና ደግሞ የሚቀጥለውን እንጋግራለን። ይኸው እንደዚህ ምጣዷም ትንሽ ተለቅ ያለች ስለሆነች ዳር እስከ ዳርም መጋገር ይቻላል። ስለበሰለ በአንደኛው side፣ በሁለተኛው ደግሞ እንደዛው አድርገን ደግሞ እንጋግረዋለን። ይኸው ቆንጆ ነው የሆነው። ይሄንንም እናወጣና ደግሞ የምትቀጥለው የመጨረሻውን እንጋግራለን። ከወጣ በኋላ በእንትን ላይ ብታደርጉት ቆንጆ ነው። ሳህኑን ካስቀመጣችሁት በኋላ ላስቲክ ሸፍኑት ቂጣውን ማለት ነው፣ ለስለስ እንዲልላችሁ። ዝም ብለን ቁጭ ካረግነው ንፋስ ይመታውና ድርቅ ያለ ይሆናል፣ አይታዘዝልንም በኋላ። በዚህ አጋጣሚ ደግሞ ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ ደግሞ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ subscribe በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ደግሞ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። ይኸው የመጨረሻውን ጋግሬ አውጥቻለሁ። አሁን እዚህ ጋር ደግሞ ሶስት እንቁላል አምጥቻለሁ። ያው እንቁላል ጨምረን ነው የምንሰራው ዛሬ። እንቁላል እንደፈለጋችሁ ከዚህ በላይ ማድረግ ትችላላችሁ። ግማሽ ማንኪያ ጨው አድርጌበት ነው እየመታሁት ያለሁት። ከዛ እንዲህ ከመታሁት በኋላ እዚህ ጋር መጥበሻዬን ጥጄ እሱ ላይ የተወሰነ ዘይት አደረግኩበት። ከዛ እንቁላሉን አድርገን ትንሽ እንትን እስከሚል ድረስ ሳብ እስኪያደርገው ድረስ እንጠብቀዋለን። ከዛ እንዲገፋ ገፋ እያደረግን ያልበሰለው እንዲበስል እናደርገዋለን።
ይኸው እንደዚህ ሆኖ እንቁላሉን በስሎልናል። እዚህ ጋር የተወሰነ ቅቤ ነው ማደርግበት እና ቅቤው ትንሽ ቀለጥ እስኪል ድረስ ብቻ ነው እንትን እያልኩት ያለሁት። መቅለጥ ሲጀምርና በደንብ ሲግል እቃው ሲግልልን እናጠፋዋለን። ቅቤያችን ሌላ ጣዕም እንዳያመጣ ማለት ነው። አሁን በቃው ይበቃዋል፣ በሙቀቱ ራሱን እንትን ስለሚል ማለት ነው። ከዛ ቂጣውን እዚህ ጋር ላስቲክ ሸፍኜ አስቀምጨው ነበረ እስከ ያንን እስከምሰራ እንቁላሉን እስከምሰራ ድረስ ማለት ነው። ከዛ እንደዚህ አድርገን እያሽከረከርን ጠቅልለን እንቆርጠዋለን። እንደዚህ አንዳንዴ አይን ነው የሚበላው ይባል የለ እና ለየት ለማድረግ ነው እንደዚህ አሁን ጠቅልዬ እየቆረጥኩት ያለሁት። እንዲህ ደግሞ ስናደርገው ደግሞ ሌላ ነገር መስሎን ደግሞ ደስ ብሎን እንመገበዋለን። ያው ለአይን ብዬ ነው እንጂ በእጃችሁ መቆራረጥ ይቻላል። ይኸው እንደዚህ አድርጌ ቆራርጬዋለሁ። ከዛ የማደርግበት የማቀርብበት እቃ ላይ ነው እያደረግኩት ያለሁት። ይኸው እንደዚህ አድርጌዋለሁ ቂጣው ማለት ነው። ይኸው ቅቤውን ቀልጦልናል። ቅቤው ላይ ትንሽ በርበሬ አደረግኩበት። ከዛ በአንድ side ቂጣውን አድርጌ ያው ልዩነት እንዲያመጣ ብዬ ነው። እንዲሁም ደግሞ ቅቤውን ስናደርግ መጀመሪያ ላይ ቂጣው ላይ ብቻ ለማድረግ ብዬ እንቁላሉን በጎን አድርጌዋለሁ። እሱን እዚህ ጋር እንደዚህ በማንኪያ ቁርጥርጥ እናደርገዋለን ለሁሉም እንዲዳረስልን ማለት ነው። ይኸው እንደዚህ አድርጌ በደንብ አድርጌ ብትንትን አድርጌ ቆራርጬዋለሁ። ከዛ እዚህ ጋር የለወስነውን በርበሬና ቅቤውን ደግሞ ለቂጣው ብቻ እናደርጋለን መጀመሪያ ላይ። በጣም ነው የሚጣፍጠው ከእንቁላል ጋር ተደርጎ እንደዚህ ጨጨብሳ ሲበላ በጣም ነው የሚጣፍጠውና እስቲ ሞክሩት። ይኸው እንደዚህ አድርጌዋለሁ። መጀመሪያ ቂጣው ላይ ያለውን ቅቤ እንለውሰዋለን። ቂጣውን በደንብ እንዲያገኘው ማለት ነው። እንደዚህ አድርጋችሁ ሰሊጥ ራሱ ቆልታችሁ ሰሊጥ ብትበትኑበት ራሱና አንድ ላይ ብትለውሱት በጣም ነው የሚጣፍጠው። ከዚህ በፊትም የተለያዩ ጨጨብሳዎች አሉ ቻናሌ ውስጥና ዛሬ ደግሞ በዚህ መልኩ ይዤ መጥቻለሁ። ከዛ አንድ ላይ አገናኝተን አሁን በደንብ ቅቤው ቂጣውን ስላገኘው ከዛ እንቁላሉን በደንብ አድርገን እናገናኘውና ለምግብነት እናቀርበዋለን። በጣም ነው የሚጣፍጠው። እስካሁን ደግሞ ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝም በእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬም ደግሞ ስራዬ ከተመቻችሁ like አድርጉልኝ፣ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። ለእኔ ትልቅ ድጋፍ ስለሆነ እንድበረታም የሚያደርገኝ እሱ ስለሆነ በጣም አመሰግናለሁ። በሚቀጥለው በሌላ ስራ እመለሳለሁ። ሰላም ሁኑልኝ። ቻው።